ኢኳቶሪያል ጊኒ ከ25 ዓመታት በፊት አካባቢ መጀመሪያዎቹ ኢትዮጵያውያን እንደገቡ ነው የነገሩኝ። በተለያየ ምክንያት ያው ሰዎች ወደዛ ይሄዳሉ። ኢትዮጵያውያን በትዳር የሄዱ ነበሩ። ደግሞ ኪዩባ የተማሩ የሕክምና ሰዎች መጀመሪያ እዛ ሄደው የሕክምና ስራ ይሰሩ እንደነበረ ሰምቻለሁ። ከዛ በኋላ ደግሞ የዛሬ 18 ዓመት አካባቢ አንዲት ኢትዮጵያዊት ትልቅ ባለድርሻ የሆኑበት ስታር ኢኳቶሪያል የሚባል አየር መንገድ ስራ ጀምሮ ነበር እዛ። ስለዚህ እሳቸው በዛ አየር መንገድ ምክንያት ይዟቸው የሄዱ ኢትዮጵያውያን ምንም እንኳ አየር መንገዱ ብዙ ሳይሰራ ቢዘጋም የተወሰኑት ግን ለስራ የሄዱት ሰዎች እዛው አዎ ቀርተዋል እና በተለያየ የስራ መስክ ተሰማርተው እየሰሩ ይገኛሉ።
ቀርተዋል።
ያገኘኋቸው አብዛኞቹ በጣም በጥሩ ሁኔታ ላይ፣ በጥሩ ስኬት ላይ ያሉ ናቸው። ቢዝነስ ላይም ያሉ አሉ፣ professional የሆኑ ስራዎች የሚሰሩም አሉ። ቁጥራቸው ምን ይሆናል ስጠይቅ ሰዎች የተለያየ ግምት ይሰጡኛል። 200ም፣ 250ም፣ 300 የሚል አለ። የማህበረሰብ ኢትዮጵያውያንን የሚያሰባስብ እንደ ማህበር ነገር አለ። የማህበሩን ኃላፊ ዶክተር ብርሃኑ ይባላሉ። እሳቸውን አግኝቻቸው እሳቸው 400 አካባቢ እንሆናለን ብለዋል። ማላቦ ብቻ ሳይሆን ባታ፣ ሌሎችም ከተሞች ተጨምሮ ማለት ነው። ሱፐር ማርኬት ውስጥ የሚሰሩ ኢትዮጵያውያን አግኝቻለሁ። ያገኘኋቸውን ስቆጥር ነበር። ስንት ይህን ያህል ያገኙ፣ ይህን ያህል ያገኙ። መጨረሻ ላይ ከሀገሩ ስወጣ 33 ደርሼ ነው የወጣሁት። ብዙ ነው ያገኘሁት በተለያየ ምክንያት አንዱ በአንዱ እየተባለ ማለት ነው። በዚህ አጋጣሚ በጣም አመሰግናለሁ። የሚገርም እንክብካቤ ነው ያደረጉልኝ። እነ አሹ፣ ወንዴ፣ ታሬ፣ ሰለሞን፣ ሁሉም ያገኘኋቸው ሁሉ በጣም አላውቃቸውም፣ እዛ ነው ያገኘኋቸው።
ታውቃቸው ነበር ከዛ በፊት ወይስ እዛ ነው?
ስለዚህ በጣም ደስ የሚል ጊዜ ነበረ።
Ethiopic.